አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት የአምላካችን ጸጋና ምሕረት ከሁላችሁ ጋር ይሁን። እንዴት ዋላችሁ? ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። የወደድከን፣ ከኃጢአታችን በደምህ መፍሰስ ያዳንከን፣ በስጋህ መቆረስ የቀደስከን፣ ከወደቅንበት ያነሳህን፣ ከተፍገመገምንበት ያበረታህን፣ ከጨለማ ወደሚደነቅ ብርሃን ያወጣህን አምላክ አቤቱ ክብርና ምስጋና በሰማይ በምድር ላንተ ይሁን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በቸርነትህ ስለጠበቅከን፣ በፍቅርህና በይቅርታህ ከኛ ስላልተለየህ፣ ዛሬም ደግሞ እንደ ትላንቱ እንደ ከዚህ ቀደሙ እግዚአብሔር ሆይ በመካከላችን ሆነህ ቃልህን ልትናገረን ፈቃድህ ስለሆነ አቤቱ ክብር ላንተ እንሰጣለን፣ እናመሰግንሃለን። አባታችን እግዚአብሔር ሆይ ጉባኤያችንን ሁሉ አንተ በመንፈስህ እንድትቆጣጠር በመሃላችን ተገኝተህ የቃልህን ፍቺ ሁሉ አንተ እንድታበራልን እግዚአብሔር ሆይ ካንተ ልንማር በፊትህ አለንና እውነተኛው መምህራችን አንተ ለሕይወታችን የሚጠቅመንን የሚረባንን ሁሉ እንድታስተምረን ፈቃድህ ይሁን። እግዚአብሔር ሆይ በዚህ ውስጥ ያለን ልጆችህን ሁሉ ድካማችንን አንተ ታውቃለህ። በፊትህ ያለንን ሕይወት አንተ ታውቃለህ። በአንተ ፊት የምንኖረው ኑሮ አንተ ታውቃለህ። እግዚአብሔር ሆይ በፊትህ በምንኖረው ኑሮ ልክና መጠን ሳይሆን ከአንተው በሚመነጭ አንተው ለኛ ባለህ ከአንተ ከሆነልን ፍቅር እና መውደድ የተነሳ አንዳች አጉድለህብን የማታውቀው አምላክ ዛሬም በመሃላችን እንድትሆን እንማጸንሃለን። በዚህ ውስጥ ያለነው ልጆችን ሁሉ በሕይወታችን እግዚአብሔር ሆይ የተጨነቅንበት፣ ግራ የተጋባንበት፣ ደንቦ እንዲፈታ የምንፈልገው የትኛውም የሕይወት እንቆቅልሽ ሁሉን በምትችለው በአንተ በአምላካችን እግዚአብሔር ሆይ እንዲፈታልን እንዲመለስልን ፈቃድህ ይሁን። አቤቱ ደግሞ ምድራችንን በምህረት እንድታያት እንድታስባት፣ ብዙዎች ተስፋ ይቆርጣሉ። ብዙዎች ዙሪያው ገደል ሆኖባቸዋል። ብዙዎች እግዚአብሔር ሆይ ይህን ጊዜ መቋቋም ተቸግረዋልና አቤቱ ለምድሪቱ ያንተ ምህረት ብቻ ነው የሚያስፈልገውና እግዚአብሔር ሆይ ምህረትህን ለምድራችን እንድትልክ ፈቃድህ ይሁን። ደግሞ ሀገራችን ኢትዮጵያንም በምህረት ይልን አስብልን። እግዚአብሔር አባታችን ሆይ በዚያ ያሉ ወገኖቻችንን ሁሉ ተመልከት። አቤቱ ሕፃናቱን፣ ወጣቶቹን፣ ጎልማሶች፣ አዛውንቱን እግዚአብሔር ሆይ ከሊቅ እስከ ደቂቅ በዚያች ምድር ያሉትን ሁሉ በምህረትህ እንድታስብ እንድታይልን፣ በምድራችን ስለሚሆነው ነገር ሁሉ እግዚአብሔር ሆይ አንተ ጣልቃ እንድትገባ አቤቱ አባታችን እግዚአብሔር ሆይ በዚያች ምድር የሰላም አየር እንዲነፍስ ደግሞ በሁሉ ስፍራ አሁን የምንሰማው ነገር ሁሉ ከአንተ የተነሳ እንዲቀየር፣ ከስምህ ኃይልና ጉልበት የተነሳ እንዲቀየር ፈቃድህ እንዲሆን እንማጸንሃለን። እግዚአብሔር ሆይ ቀሪውን ጊዜ ሁሉ አንተ ተቆጣጠረው ዘንድ በመካከላችን ትሆን ዘንድ በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እንማጸንሃለን። ደግሞ ስለሰማህን ሰምተህም ደግሞ በእሳት የምትመልሰው አምላክ ስለምትመልስ ጸሎታችንን እናመሰግንሃለን። ቅዱስ ልጅህም እንዳስተማረ አባታችን ሆይ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን፣ አሜን። እግዚአብሔር ይመስገን። ትምህርተ ሥላሴን እንግዲህ ከገላትያ መጽሐፍ አንጻር እያየነው ነው ያለነው። አብ፣ ወልድ፣ መንፈስ ቅዱስ የሥላሴን የስም የአካል ሶስትነት፣ የግብር ሶስትነት እንዴት ባለው ሁኔታ በመጽሐፍ ቅዱስ ተገልጧል ከሚለው አልፈን ለጥናት እንዲመቸን አንዱን የገላትያን መጽሐፍ መነሻ አድርገን በገላትያ መጽሐፍ ውስጥ ብቻ እንኳ እንዴት ትምህርተ ሥላሴ ተገልጧል ወይንም ተብራርቷል የሚለውን እያየን ነው ያለነው። ስለ አብ ስለ ወልድ አይተናል። ዛሬ ሶስተኛው የሥላሴ አካል መንፈስ ቅዱስ በገላትያ መልእክት ውስጥ እንዴት ተገልጧል የሚለውን ለማየት እንሞክራለን። በዚህ ምሽት ሁሉንም ነገር ለመፈጸም በዚህ ዙሪያ ያለውን ጊዜው ስለማይበቃን ከፋፍዬ በነገ ምሽትና በዛሬ በሚኖረን ጊዜ ይሄንን የሶስተኛው የሥላሴ አካል መንፈስ ቅዱስ በገላትያ መጽሐፍ ውስጥ የሚለውን ለማየት እንሞክራለን። በድጋሚ አምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እንግዲህ መንፈስ ቅዱስ በገላትያ መልእክት ውስጥ 16 ጊዜ ያህል ተጠቅሶ እናገኛለን በገላትያ መልእክት ውስጥ። ይህ ደግሞ እንግዲህ መንፈስ ቅዱስ በዚህ መልእክት ውስጥ ትልቅ የመልእክቱ ጭብጥ ሆኖ መቅረቡን ማየት እንችላለን በዚህ የገላትያ መጽሐፍ ውስጥ ማለት ነው። ከዚህ በፊት ላስታውሳችሁ ሞክሬ አውቃለሁኝ። በመጽሐፍ ቅዱሳችን ውስጥ በተለይ መጽሐፍ ቅዱስን ስናጠና አንድ የመጽሐፍ ቅዱስ ክፍል ወስደን ስናጠና ለምሳሌ ገላትያን በምናጠና ጊዜ በገላትያ መጽሐፍ ውስጥ በተደጋጋሚ የሚገለጽ ሐሳብ ወይንም የሚገለጽ ቃል ካለ ያ ቃል በዚያ መልእክት ውስጥ ትልልቅ ሐሳቦች ወይንም የመልእክቱን ጭብጥ የሚያሳይ ቃል እንደሆነ እንደዚህ እንድንረዳው በግላችን መጽሐፍ ቅዱስ ስናነብ ስናጠና እንደዚያ እንድናስብ ይህንን ጠቁሜያችሁ አውቃለሁኝ። ዛሬም ላስታውሳችሁ እወዳለሁ። ስለዚህ መንፈስ ቅዱስ ለ16 ጊዜ ያህል በዚህ መጽሐፍ ውስጥ ስሙ ተጠቅሶ እናገኛለን። ለ16 ጊዜ ያህል በገላትያ መጽሐፍ ውስጥ፣ የገላትያ መጽሐፍ 6 ምዕራፎች ናቸው ያሉት። በዚህ 6 ምዕራፎች ውስጥ ለ16 ጊዜ ያህል መጠቀሱ በመጽሐፍ ውስጥ ምን ያህል ከፍ ያለ ስፍራ ለመንፈስ ቅዱስ እንደተሰጠ እናያለን። የመልእክቱም ዋና ጭብጦች ከሚባሉት ውስጥ አንዱ ሆኖ እናገኘዋለን ማለት ነው የመንፈስ ቅዱስን ጉዳይ። እስቲ ጥቂት ነገር ከዚሁ ከገላትያ መጽሐፍ እናንብብ። በገላትያ ምዕራፍ 3 ቁጥር 2 ላይ ለምሳሌ እንዲህ የሚል ቃል ስለ መንፈስ ቅዱስ ተጽፎ እናገኛለን። የገላትያ መልእክት ምዕራፍ 3 ቁጥር 2 ላይ ይህንን ብቻ ከናንተ እንድማር እወዳለሁ ይላል ሐዋርያው። በሕግ ስራ ወይንም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ እያለ እነርሱን ነው እየወቀሰ ያለው። አስቀድመው የተቀበሉት መንፈስ ቅዱስ አለ። ያንን መንፈስ ቅዱስ ግን እንዴት ባለ ሁኔታ እንደተቀበሉ የተናገረበት ክፍል ነው። እዚሁ ቁጥር 5 ላይ እንግዲህ መንፈስን የሚሰጣችሁ በእናንተ ዘንድ ተአምራትን የሚያደርግ በሕግ ስራ ነውን ወይንስ ከእምነት ጋር በሆነ መስማት ነው ይልና መንፈስ ቅዱስ ለአማኞች የሚሰጥ የተሰጠ ስለሆነ በኋላ ላይ እናየዋለን እርሱን። ይሄንን ሲያስታውሳቸው ለገላትያ ምዕመናን እናያለን፣ እናስተውላለን። ቁጥር 14 ላይ እንደዚሁ በምዕራፍ 3 አሁንም በዚሁ ምዕራፍ ቁጥር 14 ላይ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ የሚል ቃል ተጽፎ እናገኛለን። የመንፈስ ተስፋ፣ ከመንፈስ ቅዱስ የሆነ ተስፋ፣ የመንፈስ ቅዱስ ተስፋ፣ መንፈስ ቅዱስ ለአማኞች የሚሰጠው ተስፋ እንዴት ባለ ሁኔታ እንደተገለጠ እናያለን። መንፈስ የሚለው አገላለጽ የሚያሳየው መንፈስ ቅዱስን ነው። ስለ መንፈስ ቅዱስ ነው እየተናገረ ያለው። ገላትያ ምዕራፍ 4 ቁጥር 6 ላይ፣ ገላትያ ምዕራፍ 4 ቁጥር 6 ላይ እንዲህ ይላል፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ፣ ይሄን ደጋግመን አይተነዋል፣ የሚጮህ የልጁን መንፈስ ይላል። አያችሁ፣ አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። መንፈስ ቅዱስ አንዳንድ ቦታ ላይ የልጁ መንፈስ ተብሎ የኢየሱስ ክርስቶስ ማለት ነው፣ የወልድ ወይንም የኢየሱስ ክርስቶስ መንፈስ ተብሎ ተገልጦ እናያለን። ከአብ የሚወጣ መንፈስ ተብሎ ደግሞ ሲገለጥ እናያለን። ከአብ የሚወጣም የሚለው ትክክል ነው። መንፈስ ቅዱስ ከአብ ነው የሚወጣው ብለን ከዚህ በፊት ተምረናል። የግብር ሶስትነትን ስንማር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ ይወልዳል ያሰርጻል፣ ወልድ ይወለዳል፣ መንፈስ ቅዱስ ይወጣል ይሰርጻል ብለን ተምረናል። ስለዚህ መንፈስ ቅዱስ የሚወጣው ከአብ ስለሆነ ከአብ የሚወጣው መንፈስ ከተባለ ያ መንፈስ ማን ነው የሚለውን በቀላሉ እንረዳለን፣ መንፈስ ቅዱስ መሆኑ። የልጁ መንፈስ የሚለው ደግሞ ለአብና ለወልድ መንፈስ ቅዱስ ሕይወት ስለሆነ፣ ሕይወታቸው ስለሆነ በአብ ልብነት አብ ልብ ነው ብለናል፣ ወልድ ቃል ነው ብለናል፣ መንፈስ ቅዱስ እስትንፋስ ሕይወት ነው ብለናል። ስለዚህ የአብና የወልድ እስትንፋስ ወይንም ሕይወታቸው መንፈስ ቅዱስ ስለሆነ የልጁ መንፈስ የሚለው አገላለጽ ምን ያሳየናል? የአብና የወልድ መንፈስ ወይንም ሕይወት እስትንፋሳቸው ወይንም ሕይወታቸው መንፈስ ቅዱስ ስለሆነ የልጁ መንፈስ የሚለው በቀጥታ ለመንፈስ ቅዱስ የተነገረ መሆኑን በቀላሉ ልንረዳ እንችላለን። በገላትያ 5 ምዕራፍ 5 ላይ፣ በገላትያ ምዕራፍ 5 ቁጥር 16 እስከ 18፣ በገላትያ ምዕራፍ 5 ቁጥር 22፣ በገላትያ ምዕራፍ 5 ቁጥር 25፣ በእነዚህ ሁሉ እንደገና በገላትያ ምዕራፍ 6 ቁጥር 1 ቁጥር 8 ላይ ስለ መንፈስ ቅዱስ በስፋት በዚህ በገላትያ መጽሐፍ ውስጥ ተጽፎ እናያለን። እንግዲህ መንፈስ ቅዱስ እንደ አብ እንደ ወልድ ከስላሴ አካላት አንዱ ነው ብለናል። እርሱም መንፈስ ቅዱስ በአካል ከአብ ከወልድ የተለየ እንደሆነ፣ የራሱ አካል እንዳለው፣ እንደ አብ ልክ እንደ ወልድ አብ የራሱ አካል እንዳለው፣ የራሱ መልክ የራሱ ገጽ እንዳለው፣ ወልድ የራሱ አካል የራሱ መልክ የራሱ ገጽ እንዳለው፣ መንፈስ ቅዱስም ልክ እንዲሁ የራሱ አካል የራሱ መልክ የራሱ ገጽ ያለው ነው ማለት ነው። መንፈስ ቅዱስ እንደ አብ እንደ ወልድ ከስላሴ አካላት አንዱ ቢሆንም በተለይ በእኛ ዘመን የአብንና የወልድን ያህል እኛ ሰባኪዎቹም ተሰባኪዎቹ እናንተም አገልጋዮች ሁሉ ማለት ነው ስለ መንፈስ ቅዱስ አብራርቶ የመናገር የማስተማር ልማድ የለንም። ይሄ በእግዚአብሔር ቃል ውስጥ መንፈስ ቅዱስ እንደ አብ እንደ ወልድ በስፋት ስላልተነገረለት ሳይሆን ዝም ብሎ ባለማስተዋል የምናደርገው ነገር ነውና ይሄንን እግረ መንገዳችንን ማረም ያስፈልጋል። እኛ የስላሴ አማኞች ነን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን የምናምን ነን። ስለዚህ አብን በምንጠራበት ወልድን በምንጠራበት መንፈስ ቅዱስን በዚያው ልክ መጥራት፣ ስለ መንፈስ ቅዱስን በዚያው ልክ መናገር ማስተማር ተገቢ ነው፣ አስፈላጊ ነው። ስለ መንፈስ ቅዱስ ማንነት ለማስተማር ቤተሰቦቼ በጣም በቂ የሆነ የእግዚአብሔር ቃል ማስረጃ አለ። በእግዚአብሔር ቃል ውስጥ መንፈስ ቅዱስ በብሉይ ኪዳን ይሁን በሐዲስ ኪዳን ይሁን በሰፊው ስለ እርሱ ተነግሯል። በሰፊው ስለ መንፈስ ቅዱስ ተጽፏል። በሰፊው ስለ መንፈስ ቅዱስ ተነግሯል፣ ተወርቷል። ዝቀን የማንጨርሰው ተናግረን አስተምረን የማንጨርሰው ብዙ ነገር ስለ መንፈስ ቅዱስ በመጽሐፍ ቅዱሳችን ውስጥ ተጽፎ እናስተውላለን፣ እናነባለን። ስለዚህ ስለ መንፈስ ቅዱስ ማስተማር፣ ስለ መንፈስ ቅዱስ ስንጸልይ ጭምር መንፈስ ቅዱስን እግዚአብሔር አብ አባታችን፣ እግዚአብሔር ወልድ ሕይወታችን እያልን እንደምንጠራ ልክ እንደዚሁ እግዚአብሔር መንፈስ ቅዱስ ደግሞ ለቤተክርስቲያን የተሰጠ በኋላ ላይ እመጣበታለሁ ብያችኋለሁ። እሱን እንዴት በአዲስ ኪዳን በተለይ በእኛ ዘመን ባለች ቤተክርስቲያን ውስጥ 2000 ዘመን ባስቆጠረች ቤተክርስቲያን ውስጥ ከክርስቶስ ሞት በኋላ፣ ከክርስቶስ ትንሣኤ፣ ከክርስቶስ ማረግ በኋላ ስለተመሰረተች ቤተክርስቲያን በዚያች ቤተክርስቲያን ውስጥ የመንፈስ ቅዱስ ስራ ምንድነው ድርሻው የሚለው መጽሐፍ ቅዱስ በሚያስደንቅ ሁኔታ ገልጾልናል። እሱን ወደ ኋላ አሳያችኋለሁ። መንፈስ ቅዱስ ልክ እንደ አብና እንደ ወልድ እኔነት ያለው አምላክ ነው። አብ እኔ ማለት ይችላል፣ ወልድ እኔ ማለት ይችላል፣ እኔነት ስላለው መንፈስ ቅዱስም እኔ ማለት የሚችል እኔነት ያለው የራሱ አካል ያለው ነው መንፈስ ቅዱስ። በመሆኑም እኔነቱን የሚገልጹ የተለያዩ መገለጫዎች በእግዚአብሔር ቃል ውስጥ እናያለን። ፍቃዱን፣ በእርሱ ያለች ዕውቀትን፣ በእርሱ ያለ ስሜትን እንዴት ባለው ሁኔታ በቃል ውስጥ እንደተገለጠ እናያለን። መንፈስ ቅዱስ አካል ስላለው ይመራል። በእግዚአብሔር ቃል ውስጥ ተጽፎ እንደምናገኝ ያስተምራል፣ ፍሬ ያፈራል፣ እንድናፈራ ያደርገናል፣ ይፈቅዳል፣ ይከለክላል፣ ያዝናል፣ ይደሰታል። በእኔነት ውስጥ ያሉ ነገሮች ሁሉ ይታያሉ በሱም ዘንድ ልክ በአብ በመንፈስ ቅዱስ ዘንድ እንደሚታይ እንዲሁ ማለት ነው። እስኪ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። እዚህ ገላትያ 5 አሁን ከላይ የዘረዘርኳቸውን ነገሮች በጥቂቱ ስለሚያሳየን ቁጥር 5 ጀምሮ እንዲህ ይላል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ይልና እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይንም አለመገረዝ አይጠቅምም ይልና ቁጥር 18 ላይ ስለ መንፈስ እንዲህ ከነገረን በኋላ ከፍ ብዬ ከ16 ጀምሮ ላንብበው። ነገር ግን እላለሁ በመንፈስ ተመላለሱ፣ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይልና በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። አያችሁ፣ መንፈስ ቅዱስ የሚመራን ነው። ሕይወታችንን የሚመራ ጎዳና መንገዳችንን የሚያቀና ከእግዚአብሔር ጋር ያለን ግንኙነት ጤናማ እንዲሆን፣ ከስላሴ ጋር ያለን ግንኙነት ጤናማ እንዲሆን በቀጥታ ከአማኞች ሕይወት ጋር ማለት ነው አማኞችን በመንፈስ እንዲኖሩ የሚመራ መንፈስ ነው። የሚያስተምር መንፈስ ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። እግዚአብሔር ይመስገን። እንደውም ቁጥር 22 ላይ የመንፈስ ፍሬ ይላል። ፍሬ እንድናፈራ የሚያደርግ ስለሆነ የጽድቅን ፍሬ እንድናፈራ የሚያደርግ ስለሆነ የመንፈስ ፍሬ ይላል። የመንፈስ ቅዱስ ፍሬ ማለት ነው። የመንፈስ ፍሬ ማለት በመንፈስ ቅዱስ አማካኝነት ልናፈራው የምንችለው ፍሬ፣ መንፈስ ቅዱስ በውስጣችን በማደሩ ምክንያት ልናፈራው የምንችለው ፍሬ ሲዘረዝር እንዲህ ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። እግዚአብሔር ይመስገን። አያችሁ፣ ሰው የፍቅር ሰው ቢሆንና ፍቅር በሕይወቱ ቢታይ የእግዚአብሔር መንፈስ በውስጡ ስላደረና ስላለ የዚያ ፍሬ ነው ማለት ነው። በውስጡ የማደሩ የመንፈስ ቅዱስ ፍሬ ነው በዚያ ሰው የምናየው ፍቅር። በአንድ አማኝ ሕይወት ላይ የምናየው ደስታ የመንፈስ ቅዱስ ፍሬ ነው። በአንድ አማኝ ሕይወት የምናየው ሰላም የመንፈስ ቅዱስ ፍሬ ነው። የምናየው ትዕግስት የመንፈስ ቅዱስ ፍሬ ነው። የምናየው ቸርነት፣ ለሌሎች መራራት ቤተሰቦች የመንፈስ ቅዱስ ፍሬ ነው። በጎነት ቢሆን፣ እምነት ቢሆን፣ የዋህ ብንሆን፣ ራሳችንን ብንገዛ በነገር ሁሉ፣ ይሄ ሁሉ የመንፈስ ቅዱስ ፍሬ ነው። ያለ መንፈስ ቅዱስ በራሳችን ይሄን ፍሬ ልናፈራ ከቶ አንችልም። መንፈስ ቅዱስ እንድናፈራ የሚያደርግ የሥላሴ ሶስተኛ አካል ነው።
መንፈስ ቅዱስ ፍሬ እንድናፈራ የሚያደርገን የራሱ ማንነት እኔነት ያለው ነው መንፈስ ቅዱስ። እግዚአብሔር ይመስገን። እንዲሁ ኤፌሶን 4 ላይ ቁጥር 30 ጀምሮ በኤፌሶን መልእክቱ ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛ ቀን የታተማችሁበትን አያችሁ ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ለመቼ ቀን የታተማችሁበት? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እያንዳንዳችን በመንፈስ ቅዱስ ማኅተም ታትመናል። ክርስቲያኖች በሆንበት ቅጽበት፣ ክርስቲያኖች በሆንን ቀን ይሄ ማኅተም አርፎብናል። እንደውም በእኛ ቤተ ክርስቲያን ስርዓተ ጥምቀት ሲፈጸም ታስታውሳላችሁ። ሕፃናት ወደ ውሃው ይገባሉ፣ ሙሉ አካላቸው ይጠልቃል። ከዛ ይወጣሉ። ይሄ ለሶስት ጊዜ ይከናወናል። ከዛ ሲወጡ ቅብአ ሜሮን ይቀባሉ። ያ የሚደረግበት ያ ምስጢር የሚፈጸምበት ምክንያትና ዓላማ ምንድነው ካልን መንፈስ ቅዱስ በእያንዳንዱ አማኝ እንዲያድር ነው። የማደሩን ማረጋገጫ ማህተም ሆኖ ያ ሜሮን እኛ ላይ ያርፋል። መንፈስ ቅዱስ ልክ እኛ ጸሎተ ሃይማኖት ተደግሞ ጸሎተ ሃይማኖት አንድ አማኝ በእግዚአብሔር ፊት ተቀባይነት ሊያገኝ የሚችልበት የእምነቱ መገለጫ የሆነ ይሄንን አምናለሁ ይሄንንም አምኜ ክርስቲያን ሆኛለሁ ሲል ጸሎተ ሃይማኖት የህፃናት የተጠማቂውን አውራጣት በመያዝ ዲያቆኑ ይሄንን ያውጃል። ክርስትና የሚያነሳም ሰው ካለ የሚያነሳው ሰው የተነሺውን አውራጣት በመያዝ ጸሎተ ሃይማኖት ይባላል፣ ይደገማል። ያ ማለት ለምሳሌ በእኛ በኦርቶዶክስ አማኞች ወይንም በኦርቶዶክሳዊ ትምህርት ውስጥ እኔ የኦርቶዶክስ ተዋህዶ እምነት ተከታይ ለመሆን ይሄንን የቤተ ክርስቲያን አበው ሊቃውንት ከሐዋርያት ሲወርድ ሲዋረድ የመጣ በኋላ ሊቃውንት 318ቱ ሊቃውንት የደነገጉትን የሃይማኖት ድንጋጌ ሃይማኖቴ አድርጌ ከዚህ በኋላ ተቀብየዋለሁ አምኛለሁ ስንል እና ስንጠመቅ ከዚያ የመንፈስ ቅዱስ ማደሪያዎች እንሆናለን። መንፈስ ቅዱስ በውስጣችን ያድራል። የእግዚአብሔር መንፈስ ማደሪያዎች እንሆናለን። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ከዚያ ሰዓት ጀምሮ በዚያ መንፈስ ታትመን መንፈስ ቅዱስ በውስጣችን ያድራል ማለት ነው። አለ በውስጣችን ማለት ነው። ስለዚህ ምንድነው እያለን ያለው ሐዋርያው? ለዚያ ለቤዛ ቀን የታተማችሁበት ያንን ቅዱስን መንፈስ በውስጣችሁ ያለውን የእግዚአብሔርን መንፈስ አታሳዝኑ ይላል። ያዝናልና። በምን ምክንያት ነው የሚያዝነው? በውስጣችን አለ መንፈሱ። ለቤዛ ቀን የታተምንበት ያ መንፈስ ሁሉን በፈጠረ አንድ አምላክ ቢሆን በእግዚአብሔር አብ እናምናለን። ሰማይን ምድርን የፈጠረ የሚታየው የማይታየው አንድ አምላክ በሚሆን በእግዚአብሔር አብ እናምናለን እያልን ማለት ነው። ስለ ኢየሱስ ክርስቶስ፣ ስለ ሞቱ፣ ስለ መነሳቱ፣ ዳግመኛ ስለ መምጣቱ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን ይህን ሁሉ ነገር መስክረን ነው ክርስቲያኖች የምንሆነው። አምነን ነው ክርስቲያኖች የምንሆነው። ከዚያ መንፈስ ቅዱስ ያድርብናል። ቀጥሎ መንፈስ ቅዱስ በውስጣችን ስለሚኖር እንዳናሳዝነው ያስጠነቅቀናል ሐዋርያው። ሚያዝነው መንፈስ ቅዱስ ፍሬ የሚያፈራ ህይወት ከሌለብን ነው። እሱን የማያከብር ኑሮ ካለን ነው። በውስጣችን ካለው መንፈስ ቅዱስ ጋር ተቃራኒ የሆነ የኑሮ ዘይቤ የምንከተል ከሆነ መንፈስ ቅዱስ ያዝናል። ስለዚህ አታሳዝኑት ይላል የእግዚአብሔር ቃል። ቤተሰቦች አታሳዝኑት ይላል። እንግዲህ በዚህ በገላትያ መልእክት ውስጥ በመግቢያዬ እንዳልኳችሁ መንፈስ ቅዱስ 16 ጊዜ ያህል ተጠቅሷል። በአንዳንድ ስፍራ መንፈስ ብሎ በአንዳንድ ስፍራ መንፈስ ቅዱስ ብሎ ሲጠራው እንመለከታለን። መንፈስም ቢል መንፈስ ቅዱስም ቢል የሚያወራው ስለ መንፈስ ቅዱስ ነው። መንፈስ ቅዱስ በዚህ በገላትያ መልእክት ብቻ ሳይሆን በመጽሐፍ ቅዱስ በሌሎች የመጽሐፍ ቅዱስ ክፍሎችም መንፈስ ወይንም የልጁ መንፈስ፣ የእግዚአብሔር መንፈስ፣ የኢየሱስ መንፈስ እየተባለ ተጠርቷል። ለምሳሌ በማቴዎስ ወንጌል ምዕራፍ 4 ላይ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። አያችሁ? ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። አሁን በዚህ ስፍራ ላይ የተጠቀሰው መንፈስ መንፈስ ቅዱስ ነው። ከኢየሱስ ክርስቶስ ጋር አብሮ የነበረ ዲያብሎስ ኢየሱስ ክርስቶስን ሊፈትን በመጣበት ሰዓት መንፈስ ቅዱስ ከኢየሱስ ክርስቶስ ጋር ያልተለየ እንደነበረ ሲናገር መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ቅዱስ ማለት ነው። እንዲሁ በማቴዎስ 12:28 ላይ የማቴዎስ ወንጌል 12:28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች እያለ ጌታችን ኢየሱስ ክርስቶስ ነው የተናገረው። የእግዚአብሔር መንፈስ ይላል። መንፈስ ቅዱስን የእግዚአብሔር መንፈስ ይላል። ኃይልን የሚያደርግ መንፈስ ስለሆነ ሮሜ 8:14 ላይ ሮሜ 8:14 ወደ ሮሜ ሰዎች ምዕራፍ 8 ቁጥር 14 ላይ እንዲህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በእግዚአብሔር መንፈስ የሚመሩ አያችሁ፣ ቅድም ምን ብለናል? መንፈስ ቅዱስ ይመራል፣ ያስተምራል፣ ፍሬ እንድናፈራ ያደርጋል፣ ይፈቅዳል፣ ይከለክላል፣ ያዝናል፣ ይደሰታል ብለናል። እነዚህ ሁሉ ነገሮች እኔነት ያለው የራሱ አካል እንደ አብ እንደ ወልድ አካል ያለው በአካል ሶስት ስላለ አካል ያለው እኔነት ያለው ስለሆነ መንፈስ ቅዱስ የእግዚአብሔር መንፈስ ይላል። በእግዚአብሔር መንፈስ የሚመሩ ሁሉ በመንፈስ ቅዱስ ማለት ነው የሚመሩ ሁሉ ይላል ሐዋርያው። በሐዋርያት ሥራ የኢየሱስ መንፈስ ተብሏል። እነዚህን መጠቅስላችሁ ምናልባት በየግላችሁ መጽሐፍ ቅዱስ ስታነቡ እንዲህ ያለ ነገር ስታገኙ ስለማን እንደተነገረ ማንን እያለ እንደሆነ እንድትረዱት ያክል ነው ጥቅሶቹን ማነሳቸው። ምዕራፍ 16 ቁጥር 7 ላይ እንዲህ ይላል። ምዕራፍ 16 የሐዋርያት ሥራ ቁጥር 7 በሚስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። አያችሁ፣ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይልና ይሄ እነ ጳውሎስ በልስጥራ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበርና አባቱ የግሪክ ሰው ነው። ስለዚህ በልስጥራና በኢቆንዮን ላሉ ወንድሞች ይመሰክሩና ከዛ ጳውሎስ ይሄ ሰው ከእነርሱ ጋር ይወጣ ዘንድ ይፈቅዳል ማለት ነው። ከዚያ በኋላ ያለውን ነገር ነው የሚያነሳው። ቀጥሎ ስለሚገጥማቸው ነገር በእስያ ቃሉን እንዳይናገሩ መጥተው ማለት ነው። ከልስጥራ ወደ እስያ መጡ። በዚያ ቃሉን በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ይላል። ይሰሙት ነበር። አያችሁ፣ እነ ጳውሎስ መንፈስ ቅዱስን ያዳምጡ ነበር። በውስጣቸው አለ መንፈስ ቅዱስ፣ ያናግራቸዋል፣ ያዳምጡታል መንፈስ ቅዱስን በውስጣቸው ያለው መንፈስ ቅዱስ። ስለዚህ እንዳይናገሩ መንፈስ ቅዱስ ከለከላቸው። ከዚያ በፍርግያና በገላትያ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። አሁንም ሲሞክሩ የኢየሱስ መንፈስ አልፈቀደላቸውም። ድጋሚ አያችሁ፣ መጀመሪያ መንፈስ ቅዱስ ይላል፣ ከዛ የኢየሱስ መንፈስ ይላል። በሁለቱም የኢየሱስ መንፈስ መንፈስ ቅዱስ የሚለው የሚያሳየን ስለማን ነው? ስለምንድን ነው ካልን ስለ መንፈስ ቅዱስ ነው የሚናገረው፣ ስለ መንፈስ ቅዱስ ነው። ስለዚህ መንፈስ ብሎ መጥራቱ የሚያመጣው ችግር የለም። መንፈስ ቅዱስ ብለን በሌላ እንደው በዚህ ሁኔታ ባይገለጥም ስለ ከአውዱ ተነስተን መንፈስ ቅዱስን ስለ መንፈስ ቅዱስ እየተነገረ እንደሆነ በብዙ ስፍራ መረዳት እንችላለን። እንዲሁ መንፈስ ቅዱስ የእውነት መንፈስ ተብሏል። የእውነት መንፈስ የእውነት መንፈስ ተብሏል። የዮሐንስ ወንጌል ምዕራፍ 14 ቁጥር 17። ዛሬ ብዙ አጭበርባሪዎች በምድራችን አሉ። በመንፈስ ቅዱስ ስም የሚያታልሉ የሚያጭበረብሩ፣ መንፈስ ቅዱስ ተናገረኝ፣ የመንፈስ ቅዱስን ምስክርነት ነው ለእናንተ የምመሰክረው፣ መንፈስ ቅዱስ እንዲህ ብሎኝ ነው የሚሉ ብዙ አጭበርባሪዎች አሉ። እና ማጭበርበራቸውን የምናውቀው የሚናገሩት ነገር ብዙ ጊዜ ውሸት ስለሆነ ውሸት ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። ስለዚህ መንፈስ ቅዱስ ካናገራቸው ሰዎች ሊናገሩ የሚችሉት ነገር እውነት መሆን አለበት፣ እውነት መሆን አለበት። እና እንዲህ ይላል ስለ እውነት መንፈስ ሲናገር የዮሐንስ ወንጌል ምዕራፍ 14 ቁጥር 17 ጀምሮ እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ በዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይልና አጽናኙ መንፈስ ቅዱስ ነው። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል። አያችሁ፣ እግዚአብሔር ይመስገን። የእውነት መንፈስ የእውነት መንፈስ ነው። ትንቢትን የሚያናግር መንፈስ ነው መንፈስ ቅዱስ። ትንቢትን አማኞችን እንዲናገሩ የሚያደርግ ነው። ከመንፈስ ቅዱስ ከሆነ የሚነገረው ትንቢት ተፈጻሚ ይሆናል። ዛሬ ብድግ እያሉ ሲሞቃቸው ያሻቸውን የሚናገሩ ሰዎች እንደሚናገሩት ውሸት አይደለም መንፈስ ቅዱስ የሚያናግረው ትንቢት። በምዕራፍ 19 የዮሐንስ ራእይ ላይ ቁጥር 10 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። ቁጥር 10 ጀምሮ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለት በእግሩ ፊት ተደፋው። እርሱ ግን እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። አያችሁ፣ በዚህ ስፍራ የትንቢትን መንፈስ የሚሰጥ የትንቢት መንፈስ የተባለው ትንቢትን የሚያናግር መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ጥበብን ለሰዎች የሚሰጥ መንፈስ ነው መንፈስ ቅዱስ። ይገርማል። በብሉይ ኪዳን ተገልጿል። ጥበብን ለሰዎች ይሰጣል መንፈስ ቅዱስ። ሰዎች በጥበብ ብዙ ነገር እንዲያደርጉ ለሰዎች ጥበብን የሚገልጽ መንፈስ ነው መንፈስ ቅዱስ። የኦሪት ዘጸአት ምዕራፍ 28 ቁጥር 3 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 28 ቁጥር 3 ጀምሮ አንተ ካህን ሆይ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑ ሁሉ ተናገር እያለ የመቅደሱን ልብስ ካህኑ የሚለብሰውን አሮንና ልጆቹ የሚለብሱትን የመቅደሱ አገልጋዮች የሚለብሱት ልዩ ጌጠኛ ልብስ ስለነበረ ያንን የኤፉድ ተብሎ የሚታወቀው ልብስ እንዲለብሱ ያንን ልብስ ሊሰሩ መንፈስ ቅዱስ ጥበብ የሚሰጣቸውና የሰጣቸው ሰዎች ስላሉ እነዚህ ጥበብ የሞላባቸው ሰዎች እግዚአብሔር በሰጣቸው ጥበብ፣ እግዚአብሔር በሰጣቸው የጥበብ መንፈስ ቅዱስ በሰጣቸው በሞላባቸው ጥበብ ልብሶችን እንዲሰሩና እንዲያዘጋጁ ሲያዝ እናያለን። የጥበብ መንፈስ ተብሏል። የቅድስና መንፈስ ተብሏል። ቅድስና እንዲኖረን የሚያደርግ እርሱ ስለሆነ በሮሜ 1 ቁጥር 2 እስከ 3 ላይ የክብር መንፈስ ተብሏል። የክብር መንፈስ ክብርን የሚሰጥ፣ ክብርን የሚያድል፣ ክብርን የሚያጎናጽፍ በክብር እንድንኖር የሚያደርግ በሰማይ ቢሆን በምድር ክብርን የሚሰጠን መንፈስ ቅዱስ ስለሆነ፣ ሶስተኛው የሥላሴ አካል ስለሆነ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ላይ የክብር መንፈስ ተብሎ መንፈስ ቅዱስ እንዲህ ተጠርቷል። እንግዲህ መንፈስ ቅዱስ በገላትያ መጽሐፍ ውስጥና በሌሎች የአዲስ ኪዳን ብቻ ሳይሆን የብሉይ ኪዳንም መጽሐፍት ውስጥ ዋና እንደሆነ፣ ዋና ሐሳብ እንደሆነ በመጽሐፍ ቅዱስ ውስጥ እኚህና ከዚህ በሚበዙ ባልጠቀስኳቸው የመጽሐፍ ቅዱስ ጥቅሶች ልናረጋግጥ እንችላለን። መንፈስ ቅዱስ በብሉይ ኪዳንም ቢሆን በመፍጠር ስራው ገና በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 2 ላይ ባለፈው አሳይቻችኋለሁ። መጽሐፍ ቅዱሳችንን ስንገልጽ መጀመሪያ ላይ እናየዋለን። አብን እንደምናየው ወልድን እንደምናይ መንፈስ ቅዱስንም ገና መጽሐፍ ቅዱሳችንን ስንገልጽ የመጀመሪያው ምዕራፍ የመጀመሪያዎቹ ቁጥር ላይ ነው የምናየው። በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበረባትም፣ ጨለማ በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። አያችሁ፣ የእግዚአብሔር መንፈስ ገና መጽሐፍ ቅዱስን ስንገልጽ መጽሐፍ ቅዱስ ስለ እግዚአብሔር ሕልውና በመናገር የሚጀምር መጽሐፍ ነው። አኗኗሩን፣ ሀልዎቱን፣ መኖሩን እየተናገረ እየገለጠ ነው የሚጀምረው። ባለፈው እንዳልኳችሁ እንዲህ ያስተዋውቀናል። የጥበብ መንፈስ መሆኑን አንድ ጥቅስ ልጨምርላችሁ። እዚህ በጣም የሚገርም መቅደሱ ሲሰራ እግዚአብሔር በኦሪት ዘፍጥረት ምዕራፍ 41 ላይ መንፈስ ቅዱስ በብሉይ ኪዳን ውስጥ ከዮሴፍ ጋር የተገናኘ ታሪክ ነው። በዘፍጥረት 41:38 ላይ እንዲህ የሚል ቃል ተጽፎ እናነባለን። ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነ። ፈርዖን ሎሌዎቹን እንዲህ አላቸው፣ በውሉ የእግዚአብሔር መንፈስ ያለበት እንዲህ ያለ ሰው እናገኛለንን? ፈርዖንም ዮሴፍን አለው፣ እንደ አንተ ያለ ብልህ አዋቂ ሰው የለም፣ እግዚአብሔር ይህን ሁሉ ገልጾልሃልና አለ። ፈርዖን እንኳን ሳይቀር በግብጽ ምድር ያው በወንድሞቹ የተሸጠ ዮሴፍ በዚያ በፈርዖን ቤት በነበረበት ሰዓት የእግዚአብሔር መንፈስ አብሮት ያለ ዮሴፍም በግብጽ ምድር ይሸጥ እንጂ በወንድሞቹ ተላልፎ ይሸጥ እንጂ እርሱ ግን እግዚአብሔር ያከናወነለት በስደት ሀገር ነገሩን ሁሉ ያከናወነለት የእግዚአብሔር ሰው እንደሆነ በብዙ ስፍራ ተነግሮለታል። በዚህ ስፍራ ላይ ፈርዖን የእግዚአብሔር መንፈስ ያለበት ሰው እንደሆነ ከዚህም የተነሳ ጥበብ የሞላበት እንደሆነ ጥበበኛ እንደሆነ ዮሴፍን አይተናል። እንኳን እርሱ አይደለም ፈርዖንና ቤቱን በጥበብ እንዲሞላ ምክንያት የሆነ የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። እዚሁ ኦሪት ዘጸአት ቅድም እግዚአብሔር ጥበብን ይሰጣል ባልኳችሁ መሰረት ምን አይነት ጥበበኛ ሰዎች እንደነበሩ በስም ጭምር የተጠቀሱ ሰዎች አሉ። በዘጸአት 35 ቁጥር 31 ላይ እንዲህ ይላል፣ በስራው ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔር መንፈስ የሞላበት የጥበብን ስራ ያስተውል ዘንድ በወርቅ በብር በናስ ይሰራ ዘንድ በፈርጥ የሚሆን የዕንቁ ድንጋይ ይቀርብ ዘንድ እንጨቱ ይቀርብ ዘንድ የብልሃት ስራውን ሁሉ ይሰራ ዘንድ እርሱንና የዳን ነገድ የሆነውን የአሂሳማኪን ልጅ ኤልያብን ያስተምሩ ዘንድ በልባቸው አሳደረባቸው ይላል። ከዚያ በፊት ከፍ ብሎ ቁጥር 30 ላይ 31 ጀምሮ ነው ያነበብኩት እኔ። ሙሴን የእግዚአብሔር ልጆች አላቸው፣ እዩ እግዚአብሔር ከይሁዳ ነገድ የሆነውን የሆር የልጅ ልጅ የኡሪ ልጅ ባስልኤልን ይላል በስሙ ጠራው። ባስልኤልን ባስልኤል ብሎ በስሙ ጠራው። ከዚያ ይሄ ሰው የጥበብ መንፈስ የእግዚአብሔር መንፈስ ጥበብን ሞላበት ይላል። ባስልኤልን በስም ተጠቅሶ እግዚአብሔር ጥበብን ይሞላል። መንፈስ ቅዱስ ጥበብን ይሞላል። ጥበብን ሞላበት ይላል። እግዚአብሔር በዘመናት ሁሉ ይሄንን ሲያደርግ አይተናል።
ቅዱሳንን በጥበብ ሲመራ አይተናል። በነገስታት ላይ ወርዶ ለህዝብ አመራር ሲሰጥ እንዴት ህዝብን መምራት እንዳለባቸውና እንደሚችሉ የማስተዳደርን ብቃት የአመራርን ብቃት ጭምር እግዚአብሔር መንፈስ ቅዱስ ጥበብን ሲሰጥ አይተናል። ዛሬ በምድራችን ላይ ያሉ መሪዎች በእውነት ለመንፈስ ቅዱስ ቦታና ስፍራ ቢኖራቸውና ቢሰጡ ዛሬም ቢሆን ይሄ የእግዚአብሔር መንፈስ ጥበብን የሚሰጥ መስራት ያላቆመ ስለሆነ ብዙዎች ለሱ ስፍራ ቢሰጡ ምን ያህል ምድሪቱ ባረፈች ነበር። ግን ብዙዎች ስፍራ የላቸውም። ለእግዚአብሔር መንፈስ ለእግዚአብሔር ቦታ የላቸውም። ስለዚህ ዓለማችን በምናየው ቀውስ ውስጥ እንድታልፍ ግድ ሆኖባታል። በአንደኛ ሳሙኤል መጽሐፍ ምዕራፍ 16 ቁጥር 13 ላይ፣ አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ጀምሮ እንዲህ ይላል። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው ይላል። ዳዊትን ነው። የእግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ ይላል። አያችሁ፣ የማ መንፈስ? የእግዚአብሔር መንፈስ፣ መንፈስ ቅዱስ። ልክ ዘይቱ ሳሙኤል ዳዊትን ሲቀባ በወንድሞቹ መካከል አቁሞ ሲቀባው የእግዚአብሔር መንፈስ ከዚያ ቀን ጀምሮ ከተቀባበት ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። ምን ይመስላችኋል ዳዊትን ኃይለኛ ያደረገው? የዳዊት የኃይል ምስጢር ምን ይመስላችኋል? ጎልያድን ለመጣል ያበቃው ምስጢር ምን ይመስላችኋል? እስራኤልን የሚያህል ታላቅ ሕዝብ ገና በብላቴናነቱ የንጉስ ዙፋን ላይ ተቀምጦ እንዲመራ ጸጋን ያበዛለት፣ የጸጋ ስጦታዎችን ያበዛለት፣ ያን ሁሉ ስጦታ የሰጠ የዚያ ሁሉ ስጦታ ምስጢር ምን ይመስላችኋል ቤተሰቦቼ? የተቀባው በመቀባቱ ምክንያት በእርሱ ላይ ያደረ የእግዚአብሔር መንፈስ፣ መንፈስ ቅዱስ ነው። በጣም የሚገርም ነው። በጣም የሚደንቅ ነው። ቁጥር 14 ላይ የእግዚአብሔር መንፈስ ከሳኦል ራቀ ይላል። ከሳኦል ላይ ሲርቅ እናየዋለን። የእግዚአብሔር መንፈስ ከሳኦል ላይ ሲርቅ የምናየው መቼ ነው ስንል አስቀድሞ እግዚአብሔር መንፈሱን ከሳኦል ላይ ከማራቁ በፊት መንፈሱን በዳዊት ላይ ያደርጋል። የሚደንቅ እኮ ነው የእግዚአብሔር አሰራር ቤተሰቦች። ይኸውላችሁ ዳዊትን እግዚአብሔር ለሳኦል ወንበር ነው ያጨው። ለሳኦል ወንበር፣ በሳኦል ወንበር ላይ ሊያስቀምጥ ነው እግዚአብሔር ዳዊትን ያጨው የቀባው። አስቀድሞ መንፈሱን ከሳኦል ላይ ከማራቁ በፊት በዳዊት ላይ እግዚአብሔር መንፈሱን ያደርጋል። ከዚያ በኋላ ሳኦል መንፈሱን እግዚአብሔር ከእርሱ ላይ ያነሳል። ቁጥር 13 ላይ ነው ቅድም ያነበብኩላችሁ። አንድ ላይ አያይዤ ላንብብላችሁ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ። የእግዚአብሔር መንፈስ ከሳኦል ራቀ ይላል። ከዚያ በኋላ ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው ይላል። እግዚአብሔር መንፈሱን ሲያነሳ እኮ ነው ሳኦል በክፉ መንፈስ መሰቃየት የጀመረው። የሳኦል ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል፣ በገና መልካም አድርጎ የሚመታ ሰው ይሹ ዘንድ ጌታችን በፊቱ የሚቆሙትን ባሪያዎቹን ይዘዝ፣ ከእግዚአብሔር ዘንድ ክፉ መንፈስ በሆነብህ ጊዜ በእጁ ሲመታ አንተ ደህና ትሆናለህ አሉት። በገና ደርዳሪውን ዳዊትን አያችሁ፣ እግዚአብሔር መንፈሱን በላዩ ላይ ያደረገለትን ዳዊትን መንፈሱን ከላዩ ላይ ባነሳበት በሳኦል ፊት ቁጭ አድርጎ እግዚአብሔር በገና ያስደረድራል። ዛሬ እንደ ሳኦል ዙፋን ላይ የምታዩዋቸው አስፈሪ ሰዎች ይኖራሉ።
እርግጠኛ መሆን ያለባችሁ እነዚያ ሊረግጧችሁ፣ ሊገዟችሁ፣ ሊጨክኑባችሁ፣ ሊያሰቃዩአችሁ ዙፋን ላይ የተቀመጡ ሰዎች የእግዚአብሔር መንፈስ አብሯቸው አለ የለም በሚለው ጉዳይ እርግጠኛ ሁኑ። የእግዚአብሔር መንፈስ ከእነርሱ ላይ ከተነሳ እናንተ ደግሞ የእግዚአብሔር መንፈስ በላያችሁ ላይ እንደ ዳዊት ካረፈ እመኑኝ እንኳን ሊያጠፏችሁ እነርሱን የእግዚአብሔር መንፈስ በተለያቸው ፈንታ ማደሪያ የሚሆኑት የክፉ መንፈስ ነውና እነርሱ ከሚሰቃዩበት ከክፉ መንፈስ እንኳን ነፃ ልታወጧቸው እናንተ ናችሁ። ይሄን ያህል ስፍራና ጸጋ ሰጥቶናል እግዚአብሔር። ስሙ የተባረከ ይሁን። እንቀጥላለን በነገው ምሽት። እዚሁ ጋር ላቁመው። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።